ሰላም ሰላም፣ ውድ የቢኒ online channel ቤተሰቦች እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ የምናወራው ስለ አንበሳው ነው። አንበሳው Brave browser ነው። አርማቸው ሎጓቸው የአንበሳ ስዕል ስለሆነ ነው አንበሳው ምላችሁ። So ምንድነው Brave browser? Brave ማለት just እንደ Chrome አይነት browser ነው። እንደ Chrome፣ እንደ Mozilla አይነት browser ነው። ምን ለየት ያደርገዋል? Brave ን ለየት የሚያደርገው ነገር privacy ላይ ያተኩራል። እንዲሁም ማንም ማስታወቂያዎችን በራሱ block ያደርጋል ማለት ነው። በማስታወቂያዎች የሚገኘው ገቢ website ኡ ባለቤትና platform ኡን ላመቻቸው ሰው የሚከፈል ነው። Website ላይ የሚጽፉ ሰዎች፣ ቪዲዮ የሚሰሩ ሰዎች ሁሉም በማስታወቂያ ይከፈላቸዋል። Brave browser ግን ይህንን ማስታወቂያ ላጠፋ ነው እያለ ነው። ማስታወቂያዎችን block ካደረገ ደግሞ content create የሚያደርጉ ሰዎች፣ website ላይ የሚጽፉ ሰዎች፣ ቪዲዮ የሚሰሩ ሰዎች ገንዘብ ላያገኙ ነው። ስለዚህ ይህን እንዴት ማስተካከል አለበት ለሚለው ራሱ የሚገርም ቴክኖሎጂ ደግሞ በዛው ይዞ መጥቷል። እንደምታውቁት የተለመደው አሰራር ማስታወቂያ ይተላለፋል። ያ ማስታወቂያ የተላለፈበት ቻናል ከሆነ የቻናሉ ባለቤትና ያ platform ኡን ያመቻቸው ከዛ ማስታወቂያ የሚመጣውን ገንዘብ በ percent ከ platform ኡን ካመቻቸው ሰው ይካፈላሉ። አሁን በዚህኛው መንገድ ደግሞ ምንድነው የሚያደርገው? ቀጥታ creator ኦች መካፈል የለባቸውም፣ creator ኦቹን የሚከፍሉት user ኦቹ ናቸው ነው የሚለው። ቀለል አድርጌ ላስረዳችሁ። Brave ላይ ማስታወቂያ እሱ block ያደርጋል። በጎን ግን እናንተ ለፈቀዳችሁለት ማስታወቂያ ያማርጣችኋል። በአንድ ሰዓት ውስጥ ሶስት ማስታወቂያ ማየት ፈልጋለሁ ካላችሁ normal የሆኑ ብዙ የማይረብሹ ማስታወቂያዎች በአንድ ሰዓት ውስጥ በዛ መልክ ይመጣላችኋል። So እዚህ Brave ላይ እናንተ ማስታወቂያ ስታዩ ቀጥታ ገንዘብ የምታገኙት እናንተ ናችሁ። ያ ገንዘብ ምን ይባላል? የራሳቸው coin አላቸው። Bitcoin፣ Ethereum እንደሚባለው Binance የራሱ coin BNB እንዳለው Brave browser ኦች ደግሞ BAT የሚባል coin አላቸው ማለት ነው። Crypto coin ነው። Basic Attention Token ማለት ነው። ስለዚህ እናንተ ማስታወቂያ ካያችሁ ለእናንተ ይከፈላችኋል ማለት ነው። ማንኛውንም ማስታወቂያ ስታገኙ ከዛ ማስታወቂያ 70% ለእናንተ፣ 30% ለ Brave browser ባለቤት ይሄዳል ማለት ነው። 30 70 ነው። 70 ለእናንተ፣ 30 ለዛ ይሄዳል። በጣም ሳንቲም ቤት ነው የምታገኙት ያው እንደ ግለሰብ ስለሆነ። ስለዚህ ምንድነው ይሄን የምታገኙትን ገንዘብ ቀጥታ እናንተ እንድትወስዱት አይደለም የሚመከረው። እናንተ ቪዲዮ አይታችሁ ቪዲዮ creator ኡን ከወደዳችሁት or website አይታችሁ እዛ website ላይ የጻፈውን ሰውዬ ከወደዳችሁት እዚህ እናንተ ጋር በ BAT የተቀመጠውን ገንዘብ ለነሱ tip ታደርጋላችሁ ወይንም ለነሱ ትሰጣላችሁ ማለት ነው። ስለዚህ እናንተ ባለቤት ሆናችሁ ማለት ነው። እንደ user እናንተ ተጠቅማችሁ በማስታወቂያ ያገኛችሁትን ገንዘብ እናንተ content ኡ ለተመቻችሁ content creator or ለ YouTuber ም ሊሆን ይችላል፣ ለ website ባለቤትም ሊሆን ይችላል፣ እናንተ ናችሁ ገንዘብ የምትሰጡት ማለት ነው። ለየት የሚያደርጋት ነገር አሪፍ የወደድኳት ነገር አሁን እናንተ የሆነ ጽሁፍ አንብባችሁ የሆነ ቪዲዮ አይታችሁ እዛ ቪዲዮ ላይ ገብታችሁ ማስታወቂያ ካያችሁ ቀጥታ ለዛ ለቪዲዮ ባለቤት ገንዘቡ ይከፈለዋል ማለት ነው። እናንተ ግን ገብታችሁ ያንን ቪዲዮ አይታችሁ ተበሳጭታችሁ ከወጣችሁ፣ እንዴት ይህን ቪዲዮ ይለቃሉ የሚል አይነት ብስጭት ካላችሁ፣ አሁን ስላያችሁ ብቻ መጀመሪያ ገንዘብ ወደ እናንተ ስለሚገባ ያንን የ YouTube ባለቤት ላትከፍሉትም ትችላላችሁ ማለት ነው። ወይንም የ website ባለቤት አይ ለዚህማ አይገባውም ወይ የውሸት ርዕስ ጽፎም ካስገባችሁ፣ የሚያበሳጭ ነገር post ካረገ እናንተ ስላያችሁት ብቻ የሚከፈለው ይቀርና እናንተ አይታችሁት ከወደዳችሁትና ከሰጣችሁት ብቻ ነው ማለት ነው ያ YouTuber ወይንም website blogger content ኡን create ያደረገው ሰውዬ ገንዘብ የሚያገኘው ማለት ነው። Brave browser ላይ ነው እንግዲህ BAT የሚባለው token ያለው። የኔ favorite coin ነው by the way ነው። የእናንተን favorite coin ደግሞ comment ላይ ብታስቀምጡልኝ ደስ ይለኛል። Doge ነው፣ Ethereum ነው፣ ቢትኮይን ነው፣ ደስ ያላችሁን ብቻ comment ላይ ጻፉልኝ። የኔ one of my favorite BAT ነው ማለት ነው። So የ BAT performance ገበያው ላይ BAT ምን አይነት performance እያደረገ ነው የሚለውን ለማሳየት ያህል ይኸውላችሁ እዚህ ጋር የ last አንድ ዓመት ነው። ልክ የዛሬ አንድ ዓመት የአንዱ BAT ዋጋ በዶላር ወደ 0.17 ሳንቲም ነበር። ይሄ ማለት የ17 ሳንቲም ነበር። አንድ BAT የሚገዛው በዶላር ሆኖ በ17 ሳንቲም ብቻ ይገዛ ነበር። ዛሬ ላይ ደግሞ አሁን ይህን ቪዲዮ እየቀረጽኩ ባለበት ሰዓት 75 ሳንቲም ነው የሚሸጠው ማለት ነው። ይሄ ማለት ልክ የዛሬ ዓመት እናንተ የ100 ዶላር BAT ብትገዙ ዛሬ ላይ ወደ 450 አካባቢ ዶላር ይኖራችኋል ማለት ነው። 100 ዶላራችሁ በአንድ ዓመት ውስጥ ወደ 450 አካባቢ ያድጋል። አሁን እንደውም ቢትኮይን crash ካረገ በኋላ ሁሉም ሲቀንሱ አብሮ ቀንሶ ነው እንጂ የሆነ ሰዓት ላይ እስከ 1 ብር ከ65 ሳንቲም የገባበትም ጊዜ ነበር። 1 ብር ከ65 ሳንቲም በገባበት ጊዜ ደግሞ ብትሸጡ almost በ6 ወር ውስጥ 100 ዶላራችሁ ወደ 800 እና 900 ዶላር 6 ወር ባልሞላ ጊዜ ውስጥ ማደግ ይችል ነበር ማለት ነው። Actually ይሄ እንዳለፈ ነው። ስለ future እርግጠኛ መሆን አይቻልም። Already ይሄ ያለፈው ነው። ብቻ በጣም ከ100% በላይ ያደገ ነው ማለት ነው። በ percent ለማየት በአንድ ዓመት ውስጥ ስንት percent አድጓል? በአንድ ዓመት ውስጥ ብቻ ወደ ዛሬ ላይ ሆነን ስናየው ከ17 ሳንቲም ወደ 75 ሳንቲም ማለት ወደ 220% በአንድ ዓመት ውስጥ ማደግ ችሏል ማለት ነው። Anyways ወደፊት አሪፍ ይሆናል አይሆንም የሚለውን እንግዲህ የ Brave Browser አሪፍ ከሆነ ይሄ BAT ም already የእነሱ ስለሆነ እያደገ እየተወደደ አሪፍ እየሆነ ይሄዳል። Brave Browser ደግሞ እየደከመና ተጠቃሚ እያጣ ከሄደ ይሄም coin እንደዛ ይወርዳል ማለት ነው። የ Brave Browser እያደገ ታዋቂ የሆነ ይሄዳሉ ለሚለው በጣም አሁን እያደገ እየሄደ እንደሆነ ግልጽ ነው። አሁን Brave Browser ላይ ብቻ website ኣቸውን verify ያስደረጉ ትላልቅ website ኦች፣ Binance ራሱ Brave ላይ ራሱን verified አድርጓል። ስለዚህ በ Brave በኩል እናንተ contribute ብታደረጉ Binance መቀበል ይችላል። እንዲሁም ዊኪፒዲያን የመሳሰሉ በጣም ትልልቅ website ኦች ራሱ በ Brave ራሳቸውን verified እያደረጉ ስለሆነ፣ plus ደግሞ መስራቹና CEO ማን ነው ነው እንግዲህ የብዙዎች company ውስጥ የማንኛውም company ማለት ይቻላል CEO ወይንም company ውን እየመራው ያለው ሰው በጣም ጎበዝ ሲሆን company ው የማደግ እድል አለው። አሁን Brave ን almost co-founder ሆኖ አሁንም CEO ሆኖ በመምራት የሚገኘው ታዋቂው Brendan Eich የሚባል ግለሰብ ነው። ይሄ ግለሰብ ወደኋላ profile ኡን ብታዩ የ Mozilla CEO ሆኖ Mozilla browser ን የመራ ነው። ከዚህ በፊት former CEO ነበር Mozilla ላይ። እንደዚሁም ደግሞ JavaScript ን create ያደረገው እሱ ነው። JavaScript የሚባልን ነገር የፈጠረው እሱ ነው። JavaScript ታውቁታላችሁ። በጣም famous computer programming ነው። So በጣም ልምድ ያለው ሰው ስለሆነ በ Brave ም በጣም ስኬታማ ይሆናል ተብሎ ይጠበቃል። Brave ስኬታማ ከሆነ BAT ም እየጨመረ ይሄዳል ተብሎ ይታሰባል። ይሄ የግሌ አስተያየት ነው። So ይሄን ይመስላል ማለት ነው። አንበሳው ከሞላ በጎደል ያብራራሁት ይመስለኛል። እንዲሁም የኔ favorite BAT እንደሆነ ነግሬያችኋለሁ። የእናንተን favorite coin Bitcoin ከሆነም ንገሩኝ፣ Ethereum፣ Doge ከሆነም የእናንተ የምትወዱት crypto coin comment ላይ አስቀምጡልኝ። በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለም comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስካገኛችሁ ሁላችሁንም ሰላም ብያለሁ። ቻው።